ሰዎች በዕለት ዕለት በሚኖራቸው መስተጋብር በሚፈጠሩ አለመግባባቶች አጸያፊ ቃላቶችን ሲናገሩና ሲለዋወጡ ይደመጣል። ክብረ ነክ የሰዎችን ማንነት የማይመጥን ስድቦችና የቃላት ምልልሶች ብዙ ጊዜ ስር ሰደው የዘላለም ጠባሳ ሆነው በሰዎች መካከል ቁርሾዎችን ይፈጥራሉ። ሰውን መሳደብ ከባድ እንደመሆኑ የምላስ ወለምታ በቅቤ አይታሽም፣ የሰው ምላስ አጥንት ይሰብራል እንዲሉ አበው ባለማስተዋል ሳት ብሎ የሰውን ክብር መንካት በቀላሉ ጠቡ የማይበርድ መሆኑ የሚታወቅ ነው። ስድብ የተፈቀደ እስኪመስል ድረስ በማህበረሰባችን ውስጥ እየተስፋፋ ቢሆንም ድርጊቱ በወንጀል የሚያስቀጣ ነው። በወንጀል ሕጋችን በአንቀጽ 615 ስር ስድብና ማዋረድ በክብር ላይ ከሚፈጸሙ ወንጀሎች መካከል አንዱ ሆኖ ተደንግጓል። ማንም ሰው ተበዳዩን በቀጥታ በመናገር በአሽሙር ስድብ ክብሩን ከነካ፣ በምልክት ወይም በሌላ በማናቸውም ሁኔታ ካዋረደ ተበዳዩ ክስ ካቀረበበት በእስርና በገንዘብ መዋጮ ይቀጣል። ስድቡ ቀላል ነው የሚባለው ስድብ ወይም ማዋረድ ከሆነ ነገሩ ተሳዳቢው ራሱ ካልገባው፣ ስድቡ ካልተሰራጨው፣ ከተሰዳቢውና ከተሳዳቢው ውጪ ሌላ ሰው ካልተረዳው ቅጣቱ ቀላል ይሆናል። ይህ አይነቱ ስድብ በወንጀል ሕጋችን አንቀጽ 844 ስር የደንብ መተላለፍ ጥፋት በመሆኑ እስከ 100 ብር የገንዘብ ቅጣት ወይም በ8 ቀን የማረፊያ ቤት እስራት ያስቀጣል። ነገር ግን የስድብ ወንጀሉ የተፈጸመው ግዴታውን በማከናወን ላይ ያለ የመንግስት ሰራተኛ ላይ ከሆነ ወይም ከመንግስት ስራው አሊያም ተግባሩ ጋር በተያያዘ መንገድ ከሆነ በአንጻራዊነት ቅጣቱ ከባድ ነው። ከ6 ወር የማይበልጥ እስርና ከ1,000 ብር የማይበልጥ መዋጮ ይቀጣል። በዚህ ረገድ ሰዎችን መሳደብ በተመለከተ ሕጉ ምን ይላል ስንል በዛሬው የነገረ ችሎት ጉዳያችን ተመልክተነዋል። የህግ ባለሙያው አቶ አበባው አበበ ሰዎችን መሳደብና ማዋረድ ሕሊና ላይ የሚያሳድረው ተጽዕኖ ከባድ በመሆኑ በወንጀል የሚያስቀጣ መሆኑን ነግረውናል።
ክብረ ነክ የሆኑ ቃላቶችን መናገር ያሳስራል፣ ያስቀጣል፣ ያስቀጣል። ግልጽ ነው። አንቺን ስሰድብሽ ምን እያደረግኩሽ ነው? ስትሰድቢ ምን እያደረግሽኝ ነው? ሞራሌን፣ ስነ ልቦናዬን፣ ስብዕናዬን፣ ሴትነትሽን አይደለ እንትን የምለው ወንጀል ነው። ትልቅ ወንጀል ነው። ስድብ፣ ማስፈራራት፣ ዛቻ ወንጀሎች ናቸው። ራሱን የቻለ ወንጀል ነው። እንግዲህ እነዚህ ቀላል እስራቶች ናቸው ሊባሉ የሚችሉት። አሁን ስትዚቺ ሰው ላይ እገልሃለሁ ብዬ መዛት ማለት ምን ማለት ነው? እገልሻለሁ፣ ልክሽን ነው ማሳይሽ፣ እናትህ እንደዚህ እንደዛ፣ አንተ እንደዚህ እንደዛ፣ በብሔር፣ በተክለሰብዕናሽ፣ በጉዳትሽ፣ ባላዋቂነትሽ። ስድብ ማለት ምንድን ነው? የመጨረሻ ዝቃጭ የሆነውን ቃል አምጥቶ አንቺ ላይ መለጠፍ ነው፣ ነሽ ማለት ነው። So ያ ኃላፊነት ያስወስዳል፣ ያስቀጣል። በአብዛኛው አሁን እንደዚህ እንደዚህ አይነት ፕሮግራሞች መብዛታቸው ማህበረሰቡን ያንጻል ብዬ አስባለሁ። ስድብ ምንድን ነው? ስድብ ማለት ጸያፍ ቃል፣ ጸያፍ ቃል ደግሞ ህሊና ላይ የሚያመጣው impact አለ፣ point አለ፣ ነጥብ ያስጥላል። ስለዚህ የሚያስቀጣ ነው።
ቅጣቱ እስራት ጀምሮ እስከ ገንዘብ መዋጮ ድረስ ሊሆን እንደሚችል የተናገሩት የህግ ባለሙያው እንደ ዳኛው እይታ የሚወሰን መሆኑንም ጠቁመዋል።
እንግዲህ እንደየዳኞቹ ነው። እንደ ዳኞች የራሳቸው discretion አላቸው። 3 ወር፣ 6 ወር መቀጮም ተግሳጽም ሊሆን ይችል ይሆናል። እንደየዳኞቹ discretionary power ስድብን የሚያነውር ይኖራል። ግን የህጉንም ዓላማ በጠበቀ መልኩ ማድረግ ጥሩ ነው። ምናልባት እናቱ ስትሰደብ በልጅነቱ ያየ ሰውና ስድብ የሚያነውር ዳኛ ሆኖ ከመጣ ማየት ነው እንግዲህ ምን ሊልሽ እንደሚችል አይደል? እንደየህሊናው ልክ ነው የሚያስበው ዳኛው፣ የሚወስነውም ያው ነጻ ሰው።
ሰዎች ስለመሰደባቸው በወንጀል ተጠያቂ ለማድረግ ምን አይነት ማስረጃዎች ያስፈልጋሉ በሚል ላነሳንላቸውም ጥያቄ የሰው ምስክር መኖር እንዳለበትም ያነሳሉ።
ሰው የአይን ምስክር documented አይደለም። ይሄ የአይን ምስክር። አሁን ትልቁ ልዩነት ምንድን ነው? በስልክ ደውዬ ስሰድብሽና በ message ጽፌ ስሰድብሽና ሰው እያየ ስሰድብሽ ነው ልዩነቱ። በስልክ ተናግሬሽ ከሆነ ማስረጃ ሊሆን አይችልም። ለምን? የግለሰብ ነጻነት አይደል? ሐሳብን በነጻነት የመግለጽ አንቀጽ 29 እሱን violate እያደረገብኝ ነው፣ ሴንሰርሺፕ እንደማለት ነው። So ከዛ ውጭ በልዩ መልኩ የሚመጡ ማስረጃዎች ይኖራሉ። ግን ለስድብ ያው ማስረጃ ነው። እዚህ ናት ብዬ ከተሳደብኩኝ እንደዚህ ናት ሲለኝ ሰምተዋል፣ ነከሌ ነከሌ ነከሌ። አዎ፣ መቼ፣ በዚህ ሰዓት፣ ምን ቀን፣ በዚህ ቀን ምን ብሏታል? እንዲህ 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 ብሏታል። ምን አለች እሷ? እሷም አልቅሳ ሄደች። Okay፣ ያም ይመጣል። ምን ብሏታል? እንዲህ እንዲህ መቼ? በዚህ ቀን። ከዛ ምን አለች እሷ? እሷም ልትማታ ነበረ። ከዛ በኋላ እኛ ተይ ስንላት አልቅሳ ሄደች። እንዲህ እኮ ማስረጃ እኮ ነው። ምኑን ያስለቀሰሽ? ስድቡ አይደል? ምን ያህል ስሜትሽ እንደተጎዳ ማሰብ እኮ ነው። ከዛ አንጻር
ስድብ አነሰን በዛ ማስከፋቱ አይቀርም። ስለሆነም ሀሳብን የመግለጽ ነጻነታችንን ስንጠቀም ስሜታዊ ባልሆነ በጨዋነት መልኩ ሊሆን ይገባል። ሕጉን ፈርተን ሳይሆን የራሳችን ሕሊና፣ ባህልና ወግ አክብረን ፈጣሪን ፈርተን ከመሳደብ እንቆጠብ እያልን የዛሬው የነገረ ችሎት ጉዳያችን እዚህ ላይ አበቃ። ሳምንት በሌላ ርዕስ እንገናኛለን። ጤና ይስጥልን።